ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆይታችሁናል? የሰዓቱን አዳዲስ መረጃዎች ከፈጣን ጉዳይ አሁን ወደ እናንተ ማቅረብ እንጀምራለን። አዲስ የትግል አቅጣጫ እንከተላለን ያለው የዶክተር ደብረጽዮን ገብረ ሚካኤል የህወሓት ክንፍ አዲስ የትግል ስልት ነው ያለውን ዘመቻ ይፋ አድርጓል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የእምቢታ ዘመቻ በሚል ከትናንት ጀምሮ በመቀሌ ከተማ ስብሰባ እያካሄደ ይገኛል። በዚሁ ስብሰባም የህወሓት ቡድን በቀጣይ አዲስ ትግል ስልት እንደሚከተልና አጠቃላይ አባላቶቹን በመጠቀም የእምቢተኝነት ዘመቻ ያለውን እንቅስቃሴ ለማድረግ ያቀደ ሲሆን፣ ለዚህ ዘመቻ እምቢ ለብሔራዊ ክህደት፣ ለአገዛዝና ብተና የሚል መፈክር እንደተሰጠውም አስታውቋል። ሁኔታዎችን በመገምገም ያሉ ለውጦችን በማየት አዲስ ሰላማዊ ፖለቲካዊ ትግል ያስፈልጋል። እያደረግንም ያለው ሰላማዊና ፖለቲካዊ ትግል ይበልጥ ልናጠናክረው ስለወሰንን የተደረሱ መግባባቶችና ሊደረጉ ይገባል ያልናቸውን የትግል ስልቶች በተመለከተ ከከፍተኛ የፓርቲው አመራሮች ጋር መግባባት ስለሚያስፈልግ የተጠራ መድረክ ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል መናገራቸውን ዶቼ ቬሌ ነው የዘገበው። በሂደቱ ከፍተኛ ጡዘት ላይ የደረሰው የሁለቱ የህወሓት ቡድኖች ውዝግብ ወደ ከፋ አቅጣጫ እንዳያመራና በትግራይ የተገኘው አንጻራዊ ሰላም እንዳይታወክ በበርካቶች ዘንድ ስጋት እንዳለ ነዋሪዎች ይናገራሉ። ይህን ተከትሎ በጉዳዩ ላይ አስተያየት የሰጡት ምሁራን ህወሓት ቡድኑ በጊዜያዊ አስተዳደሩ ላይ ሊያደርገው ያቀደውን የፕሬዚዳንት ጨምሮ ሌሎች ለውጦች ከፌዴራል መንግስቱ በኩል የጠበቀውን ምላሽ ስላላገኘ የመረጠው የትግል ስልት ሊሆን እንደሚችል ጠቁመዋል። በተያያዘ በመቀሌ ከተማ በሁለቱ የህወሓት ቡድኖች የተመደቡ ከንቲባዎች በስራ ገበታቸው ላይ የሉም ተብሏል። ታህሳስ 9 ቀን 2017 በትግራይ ክልል መቀሌ ከተማ በሁለቱ የህወሓት ቡድኖች የተመረጡ ከንቲባዎች በስራ ገበታቸው ላይ የሌሉ ሲሆን፣ የከንቲባ ጽሕፈት ቤቱም ታሽጎ በጸጥታ ኃይሎች ጥበቃ ስር እንደሚገኝ ተገልጋዮች መናገራቸው ተገልጿል። በአስተዳደሩ ዋና በር በኩል በቁጥር አነስተኛ የሆኑ ተገልጋዮች ሲገቡና ሲወጡ ቢታዩም፣ ፍተሻ በሚካሄድበት ቦታ ከተለመደው በተለየ ብዛት ያላቸው የጸጥታ አካላት እንደሚዘዋወሩ ተዘግቧል። በአርባ ምንጭ ከተማ በርካታ ወጣቶች እየታፈሱ እንደሆነ ከአካባቢው የሚወጡ መረጃዎች እያመለከቱ ነው። የሰላም ነጸብራቅና የህብረ ብሔራዊ አንድነት ማሳያ በምትባለው አርባ ምንጭ ከተማ ባለፉት ጥቂት ቀናት በስነ ምግባራቸው ምስጉን የሆኑ፣ በኦርቶዶክስ ተዋሕዶ እምነት ዙሪያ ንቁ ተሳትፎ የሚያደርጉ ልጆች በአፈሳ መልክ ማሰር መጀመሩ ተገልጿል። አይደለም ሊኖርበት ሊታሙበት የማይችሉት አጀንዳ ስቦ ለማሸማቀቅ መሞከር እንደ ከተማም ሆነ ዞን አስተዳደር ገጽታችንን የሚያኮሰምን ተግባር በመሆኑ ቆም ብሎ ሊታሰብበት የሚገባ ድርጊት ነው ያሉ የከተማው መረጃ ምንጮች፣ ይህ አይነት ውንጀላ የኢንቨስትመንት እንቅስቃሴ ላይ ጥላሸት የሚቀባም ጭምር ነው ብለዋል። በሰላሟና በእንግዳ ተቀባይነቷ የምትታወቀውን የሁሉም የሆነችውን ምድር በማህበራዊ ገጽ ትስስር ስለ ከተማዋና ስለ ሃይማኖታቸው የሚተጉ ወጣቶችን በማሳደድ አሉታዊ ምስል መሳሉን አመራሮችም ቆም ብለው ቢያስቡበት በጎ ምክሬ ነው ብለዋል የመረጃ ምንጩ ጨምረው። መሰረት ሚዲያ በደረሰው ጥቆማ መሰረት በቅርብ ቀናት አፈሳ ከታሰሩት መሃል ኩኔ ደመላሽ የተባለ በስነ ምግባሩና በጸና ሃይማኖቱ የሚታወቅ የአርባ ምንጭ ልጅ አንዱ መሆኑን አረጋግጧል። ኩኔ በምን ምክንያት እንደታሰረ በግልጽ የማይታወቅ ሲሆን በርካቶች ማህበራዊ ሚዲያ ላይ ድምፅ እየሆኑትም ይገኛሉ። በሌላ በኩል እናት ፓርቲ በትናንትናው ዕለት ባወጣው መግለጫ የፓርቲው የአርባ ምንጭ አካባቢ ማስተባበሪያ ኃላፊዎች ያለ ፍርድ ቤት ትዕዛዝ እንደታሰሩም አስታውቋል። ከዚህ ቀደም በተለያዩ ጊዜያት የተለያዩ አባሎቹና አመራሮቹ በድንገት ያለ እስር ማዘዣ በመንግስት የጸጥታ ኃይሎች እየተያዙ ያለምንም ክስ ለቀናት ብሎም ለወራት እስርና መንገላታት ሲደርስባቸው መቆየቱን ያስታወሰው ፓርቲው፣ አሁን ደግሞ የእናት ፓርቲ አርባ ምንጭ አካባቢ ማስተባበሪያ ሰብሳቢ የሆኑት ቴዎድሮስ ፋንታዬ ታህሳስ 4 እንዲሁም የእናት ፓርቲ አርባ ምንጭና አካባቢው ማስተባበሪያ ወጣት አካል ጉዳተኞች ክፍል ኃላፊ አቶ ኤፍሬም አበበ በዚህ ዕለት የእስር ትዕዛዝ ሳይደርሳቸው ከአዲስ አበባ ፌዴራል ደህንነት መስሪያ ቤት እንደመጡ በገለጹ ግለሰቦች በቁጥጥር ስር ውለው አርባ ምንጭ ከተማ ቦላ ጉርባ ቀበሌ በሚገኘው የፌዴራል ፖሊስ ካምፕ ታስረው ቤተሰብ እንዳያገኛቸው ተደርጎ ምግብ በፖሊሶች አማካኝነት ብቻ እየደረሳቸው መሆኑን አረጋግጫለሁ ብሏል። ከዚህም በተጨማሪ የእናት ፓርቲ አርባ ምንጭና አካባቢው ማስተባበሪያ የፋይናንስ ጉዳዮች ኃላፊ መምህር ሀብተ ገብርኤል ቃይዳ ቅዳሜ ታህሳስ 5 መታሰራቸውንም አስታውቋል። በተጨማሪም የማህበራዊ ሚዲያ አንቂ ወጣቶችና ለተቸገሩ በመድረስ የሚታወቀው ኩኔ ደመላሽ እንዲሁም አቶ ታምራት ሰይፉ የሚባሉ ወጣቶች አብረዋቸው በቁጥጥር ስር ውለዋል ብሎ የእስሩን ድርጊት አረጋግጧል። መረጃው የመሰረት ሚዲያ ነው። የፌዴራል ፖሊስ በደቡባዊ ምዕራብ ኢትዮጵያ ድንበር ጥሰው በመግባት የአርብቶ አደሮችን ከብቶች ዘርፈዋል ያላቸውን 44 የደቡብ ሱዳን ዜጎች ማሰሩን ማስታወቁን ቪኦኤ ዘግቧል። ፖሊስ ደቡብ ሱዳናውያኑ ከዘረፏቸው ከብቶች መካከል ከ200 በላይ የሚሆኑትን አስመልሻለሁ ማለቱንም ዘገባው ጠቅሷል። ደቡብ ሱዳናውያኑ ከተያዙበት ሱርማ ወረዳ ወደ ደቡብ ምዕራብ ኢትዮጵያ ክልል ዋና ከተማም ተዘዋውሯል ነው የተባለው። በአካባቢው የደቡብ ሱዳን ታጣቂዎችና አርብቶ አደሮች ድንበር ጥሰው ገብተው መሬቶችን እንደተቆጣጠሩ በተደጋጋሚ ሲዘገብ የቆየ ሲሆን፣ የሕዝብ ተወካዮች ምክር ቤትም መንግስት በአፋጣኝ እርምጃ እንዲወስድበት መጠየቁ አይዘነጋም። በአፋር ክልል አዋሽ አሁንም የመሬት መንቀጥቀጥ መከሰቱን ከአካባቢው የሚወጡ ምንጮች እየገለጹ ነው። በአፋር ክልል አዋሽ ትናንት ከምሽቱ 4 ሰዓት ከ30 አካባቢ የመሬት መንቀጥቀጥ መከሰቱም ተሰምቷል። በአፋር ክልል በተደጋጋሚ ሲሰማ የነበረው የመሬት መንቀጥቀጥ ቆሞ የነበረ ቢሆንም ትናንት ማታ ንዝረቱን መሰማቱን ተከትሎ በአካባቢው እንደገና ጉዳዩ አጀንዳ ሆኗል። በአካባቢው የሚኖሩ ነዋሪዎችም እንደተናገሩት በድጋሜ ይህ ክስተት የሚመጣ ከሆነ ቀጣይ ዕጣ ፈንታቸው እንዳሳሰባቸውና ወደፊት ምን ደረጃ ላይ እንደሚደርስም ግልጽ ሁኔታ ውስጥ እንዳልሆኑ እንዳሳሰባቸው ተናግረዋል። ከውጪ ዶናልድ ትራምፕ ካናዳ ወደ አሜሪካ እንድትጠቃለል በይፋ ጠይቀዋል። ተመራጩ ፕሬዚዳንት ዶናልድ ትራምፕ ካናዳና ሜክሲኮ ምርቶቻቸውን በገፍ ወደ አሜሪካ ምርቶች እየላኩ ነው፣ የሚከፍሉት ግብርም ዝቅተኛ ነው በሚል ጭማሪ ያደርጋለሁ ሲሉ ዝተዋል። ይህ የዶናልድ ትራምፕ እቅድ በተለይም ካናዳን በእጅጉ ይጎዳል የተባለ ሲሆን፣ ትራምፕ ቃላቸውን ከተገበሩ የሚለው ሀሳብ የካናዳ ፖለቲከኞችና ዜጎች ስጋት ላይ ጥሏል። ትራምፕ አክለውም ካናዳውያን የተባላችሁትን ግብር ካልከፈላችሁ የአሜሪካ 51ኛዋ ግዛት ሆናችሁ ተቀላቀሉን ሲሉ ትሩዝ ሶሻል በተሰኘ የማህበራዊ ትስስር ገጻቸው ላይ ጥሪ አቅርበዋል። ከዚህ በኋላም ጠቅላይ ሚኒስትሩ ጀስቲን ትሩዶን በይፋዊ ስልጣናቸው ከመጥራት ይልቅ ገዢ እያሉ ሲጠሩም ተደምጠዋል። ከሰሞኑ በተደረገ የህዝብ ፍላጎት ማወቂያ ጥናት መሰረት 13% ካናዳውያን ከሀገርነት ይልቅ የአሜሪካ 51ኛዋ ግዛት ቢሆኑ ይመርጣሉ ነው የተባለው። ካናዳ በገጠማት የፖለቲካ አለመረጋጋት ምክንያት ምክትል ጠቅላይ ሚኒስትር በራሳቸው ፍቃድ ከኃላፊነታቸው መልቀቃቸው ይታወሳል። መረጃው የኢትዮ መረጃ ነው። ሁቲዎች ከእስራኤል ጋር ረጅም ጦርነት ለማድረግ ዝግጁ ነን አሉ። የጋዛው ጦርነት ከተጀመረው አንስቶ አጋርነታቸውን ለፍልስጤማውያን እያሳዩ የሚገኙት የየመኖቹ ሁቲዎች ከእስራኤል ጋር ለመዋጋት መዘጋጀታቸውን አስታውቀዋል። የሁቲ ጦር ቃል አቀባይ ብርጋዴር ጄኔራል ያህያ ሳሪ ከእስራኤል ጋር የተራዘመ ጦርነት ውስጥ ለመግባት ዝግጅታችንን አጠናቀናል ብለዋል። ጦሩ ወደ እስራኤሏ መዲና ቴል አቪቭ በተሳካ ሁኔታ የሚሳኤል ጥቃት ማድረጉንም አስታውቀዋል። ከቅርብ ጊዜያት ወዲህ ሁቲዎች የሃይፐርሶኒክ ሚሳኤል ወደ እስራኤል ማስወንጨፍ መጀመራቸው የሚታወስ ነው። እስራኤል በበኩሏ ሁዳዮዳህ የመሳሰሉትን የየመን ከተሞች በጄት ትደበድባለች። ሁቲዎች ጥቃቱን የሚያቆሙት ግን እስራኤል በጋዛ የጀመረችውን ጦርነት ስታቆም ብቻ መሆኑን በተደጋጋሚ መናገራቸው የሚታወስ ነው ሲል የዘገበው ፕሬስ ቴሌቪዥን ነው። በዛሬው የወንጀል ነክ ዘገባችን ደግሞ በለሚ ኩራ ክፍለ ከተማ ወረዳ 5 በሻሌ 72 አካባቢ በሚገኝ የግል ባንክ ውስጥ የሚሰራ የደንበኞች አገልግሎት ሰራተኛ ከደንበኞች አካውንት በመቀነስ ለግል ጥቅሙ አውሏል ተብሎ በቁጥጥር ስር መዋሉ እንመለከታለን። አዲስ አበባ ፖሊስ እንዳስታወቀው ግለሰቡ በቁጥጥር ስር እስከዋለበት ቀን ድረስ ከአምስት የባንኩ ደንበኞች ከ278 ሺህ ብር በላይ ወደ ግሉ አስተላልፏል። ተከሳሹ ድርጊቱን መፈጸሙን ያመነ ሲሆን ከሂሳብ ወደ ሂሳብና ከ mobile banking ወደ mobile banking በማስተላለፍ ነው ወንጀሉን የፈጸመው። ተጠርጣሪው በቁጥጥር ስር የዋለበትን መንገድ ፖሊስ ሲያስረዳ የአንደኛ የግል ተበዳይ ለወላጅ አባታቸው በባንክ ቤቱ በአካል ቀርበው ገንዘብ አስተላልፈው ሊሄዱ ሲሉ ስልኮትን ይስጡኝ፣ mobile banking እንዲጠቀሙ ላስተካክልሎት በማለት ይቀበላቸዋል። ለኃላፊው የግል ተበዳይ የስልክ ቁጥራቸውን መቀየራቸውን ዋሽቶ በመግለጽ አዲስ ስልክ ላይ መልእክት እንዲደርሳቸው ጠይቀውኛል በማለት ኃላፊውን በማታለል የራሱን ስልክ አስገብቶ ያስተካክላል። ከዚያም ከ35 ሺህ ብር በላይ ወደ ግል ሂሳቡ ያስተላልፋል። የግል ተበዳይ ይህን ጉዳይ ወደ ፖሊስ ጣቢያ ሄደው በማመልከታቸው በቁጥጥር ስር ሊውል ችሏል። ተጠርጣሪው በዚህ መልኩ የሌሎች ተበዳዮችንም ስልክ በመቀየር የወንጀሉን ድርጊት እንደፈጸመ የፖሊስ መረጃ ያሳያል። ፖሊስ በመልእክቱ ህብረተሰቡ የባንክ ሂሳብ ሲያንቀሳቀስ በስልኩ ላይ ምንም አይነት መልእክት ካልደረሰው በአካል ወደ ባንኩ ቀርቦ ሊያመለክት እንደሚገባም ጥሪ አቅርበዋል። የተወደዳችሁ አድማጭ ተመልካቾቻችን የሰዓቱ አዳዲስ ጉዳዮች የተመለከታችኋቸውን ይመስሉ ነበረ። ሌሎች ወቅታዊና አዳዲስ ፈጣን መረጃዎች እንዲደርሱ የፈጣን ጉዳይ ቤተሰብ ይሁኑ። ጤና ይስጥልን።